ምርቃትና እርግማን ከወጣ፣ ለምሳሌ እርግማን ቢወጣ በምንድን ነው ልትመልሰው የምትችለው? ጨለማ በብርሃን ነው የሚሸነፈው ማለት ነው። ለምሳሌ አንድ ሰው አንተን ለማጥቃት ክፉ ስሞችን ወይም የክፉ መናፍስት ስሞችን ቢጠራ፣ አንተ ደግሞ ቅዱሱን የእግዚአብሔርን ስም ደጋግመህ በመጥራት ያን energy እንትን ታደርገዋለህ፣ አይችለውም። ጨለማ ወጣ እንበል፣ ጨለማን ብታፈጥበት ወይም መልሰህ ብትረግመው ምንም ያመጣው የለም። ስለዚህ ብርሃን ማብራት ነው አይደል መፍትሄው? ስለዚህ የሚረግሟችሁን መርቁ ተባለ ማለት ነው። ፈረንጆቹ በእንግሊዘኛ በምን እያሳመሩ power of thoughts የሚሉ ይሉታል እንጂ የምን ኃይል ነው? የማሰብ ኃይል ነው። በሁለት መልኩ ነው የምታስበው። አንደኛ ነቃ ሀልዮ የሚባል አለ። ለማሰብ ገና ምንጭ፣ ከዛ ሀሳቡን ትወስናለህ አይደል? መጀመሪያ ሀሳቡ ብልጭ ይልልሃል። ነቅ እንደ ምንጭ ነው መውጣት። ኋላ ቁርጥ ሀልዮ ማለት ቁርጥ የሆነ በቃ ውሳኔ ውስጥ ይደርሳል። ይህ እንግዲህ ገና አፍ ውስጥ ሳይወጣ ማለት ነው። በልብ ውስጥ ሁለት energy ዎች ናቸው የሚወጡት። So ከፍተኛ ኃይል ስለሆነ በልብ የምታስበው ነገር ሁሉ አሉታዊና አዎንታዊ ተጽዕኖ አለው ማለት ነው። About energy ነው የምናወራው። ከባድ ነገር ነው። ለምሳሌ የልብ ኃይል በጸሎት፣ ምሳሌ በጸሎት ላይ ደረጃ አለው። ለምሳሌ የስጋ ጸሎት አለ፣ የነፍስ ጸሎት አለ። የስጋ ጸሎት በቃል ንንንንንን የምንለው ነው። ጸሎተ ነፍስ ግን አንደበት አይፈልግም፣ ልብ ብቻ ነው የሚያስበው አምላክ። ይሄ በጣም ከፍተኛው state ነው። ሲበቁ በንጽሐ ነፍስ አካባቢ ነው። ንጽሐ ልቡና ላይ ግን ትንሽ ቃላት መግለጽ ስለማይችል ሊቃውንቱ ምንድን ነው ያሉት? እዛ ላይ ደርሰህ እወቀው አይነት ሀሳብ ነው ሰጥተው የወጡት። So እዚህ ላይ ምን መጣ ማለት ነው? የልብ ኃይል መጣ ማለት ነው። የሀሳብ ኃይል። ስለዚህ ሰው በሀሳቡ ኃጢአት ሊሰራ ይችላል። ስለዚህ በማሰብ በሐልዮ የሰራውን ኃጢአት እግዚአብሔር ይፍታ ሲባል energy ነዋ። በማሰብ ብዙ ነገር ይከውናል። ብዙ ኃጢአት ሊሰራ ይችላል። ምንም ቃል ሳያወጣ፣ ምንም ሳይናገር። ጽድቅም በተመሳሳይ መልኩ፣ ተመስጦም በተመሳሳይ መልኩ ማለት ነው። ስለዚህ አንድ energy ወጣ ማለት ነው። ሁለተኛው energy ኃይለ ንባብ፣ ልብ ምንን ወለደ? ቃልን ወለደ ብለናል አይደለ? ጎሥዐ ልብየ ቃለ ሠናየ፣ ልቤ መልካም ቃልን አገሳ ማለት አወጣ ማለት ነው። ስለዚህ የቃል ኃይል መጣ እዚህ ላይ ማለት ነው። ይሄ እንግዲህ እፍ ያለውን እስትንፋስን ተቀብላ ነፍስ እነዚህን ሁሉ ኃይሎች ተሸከመች ማለት ነው። የቃል ኃይል ምንድን ነው? የመናገር ኃይል ማለት ነው። ከስጋ ምላስ ጋር ተዋህዳ የምትናገረው ኃይል ቀላል ኃይል አይደለችም። ምርቃትም የሚሰራው ለዚህ ነው። ርግማንም የሚሰራው ለዚህ ነው። ጸሎትም የሚሰራው ለዚህ ነው። ምርቃት ይደርሳል አይደለ? ተባረክ ይላል፣ ይባርካል፣ ይረግማል። ለዚህ ነው አሁን በለዓም ሊረግም ሲሄድ መልአኩ እንዳትረግም ብሎ ሲከለከለው ማለት ነው። የሚያወጣው የቃል energy አለ ማለት ነው። ሲያርፍ አደጋ ያመጣል። ስለዚህ ምን ተደረገ? ለምሳሌ በቃል ደረጃ ምርቃትና እርግማን ከወጣ፣ ለምሳሌ እርግማን ቢወጣ በምንድን ነው ልትመልሰው የምትችለው ሲባል፣ አሁን ጨለማ ወጣ እንበል፣ ጨለማን ብታፈጥበት ወይም መልሰህ ብትረግመው ምንም ያመጣው የለም። ስለዚህ ብርሃን ማብራት ነው አይደል መፍትሄው? ስለዚህ የሚረግሟችሁን መርቁ ተባለ ማለት ነው። ጨለማ በብርሃን ነው የሚሸነፈው ማለት ነው። ለምሳሌ አንድ ሰው አንተን ለማጥቃት ክፉ ስሞችን ወይም የክፉ መናፍስት ስሞችን ቢጠራ፣ አንተ ደግሞ ቅዱሱን የእግዚአብሔርን ስም ደጋግመህ በመጥራት ያን energy እንትን ታደርገዋለህ፣ አይችለውም። ይሄ ነው ዋናው ሀሳቡ። ስለዚህ እርግማን እንደ በለዓም ወደ በረከት ይቀየራል ማለት ነው። ይሄን ሁሉ ግን የሚያደርገው ኃይል ነው። አሁን energy እያወራን ያለ ነው። ለዚህ ነው if you want to find the secrets of the universe, think in terms of energy ያለው። እንደ ኃይል ማሰብ ያስፈልጋል። ስለዚህ በጣም ኃይሎች አሉ። ለዚህ ነው ጠበል ለምሳሌ አንድ ሰው ላዩ ላይ ቃል ተናግሮ ነው የሚጠጣው የሚፈውሰው። እንዴት ፈወሰው ነው? የሚናገረው ቃል ኃይል ተሸክሟል ነው። ስለዚህ ውሃውን የመለወጥ አቅም አለው በቀላሉ። እናቶቻችን እንኳን እንደው ወደ ውስጥ ሳይገባ ጠበል ቤት አይቀመጥ የሚሉት ሀሳብ አለ። ለምን? የምንናገረው ነገር ያረክሰዋል ነው። ስለዚህ ቤት ውስጥ ተቀምጠን ብዙ ሰዎችን እናማለን፣ ክፉ ነገር እንናገራለን አይደል? ያ ንግግር ኃይልን ተሸክሞ ስለሚሄድ ምን ያደርገዋል? ውሃውን ወይም ጠበሉን ይመርዘዋል ነው። ስለዚህ ለጤንነት ብለህ የምትጠጣው ይጎዳሃል ማለት ነው። ስለዚህ ጠበል ውጭ ይቀመጥ ተባለ። ይሄ ሁሉ ምንድነው? የቃል ኃይል ነው። ስለዚህ ቃላት መነጋገሪያና መግባቢያ ብቻ ሳይሆኑ ኃይል ጭምር ናቸው ነው። ስለዚህ መጠንቀቅ ያስፈልጋልና ቃላት ከልብ ነው የሚወጡት፣ ከትልቁ ልብ ነው የሚወጡት። እና አንዳንዴ ሰምተህ ከሆነ አላቅም፣ እንደው ገሊት እኮ ልቧ ንጹሕ ነው አፏ እንጂ ይባላል። ግን ውሸት ነው። እስመ እምተረፈ ልብ ይነብብ አፍ፣ ከመልካም መዝገብ መልካም ነገር ነው የሚወጣው። ለምሳሌ መጸዳጃ ቤት ብታይ ሴራሚኩ ምኑ ምኑ ከውጭ ያምራል፣ ከውስጥ ግን ቆሻሻ ተሸክሟል። ስለዚህ ያ ቆሻሻ በዛ ውስጥ ይወጣል ማለት ነው። ስለዚህ ሰው ልቡ ውስጥ ያለው ነው በቃል ደረጃ የሚወልደው። ክፉ መዝገብ ክፉ ነገር ነው የሚያወጣው አይነት ነው። ስለዚህ ቃላችን የምናችን ውጤት ነው ማለት ነው፣ የሀሳባችን ውጤት ነው። ቃላችን ቋንቋችን ነው ማለት ነው። ስለዚህ energy ብለን እንናገራለን። እንደውም ስለዚህ ነገር በጣም የተናገረው ሰሎሞን ነው እና እኔ የሰሎሞንን ምሳሌዎች በጣም እወዳለሁ እና አነባቸዋለሁ ጊዜ ሳገኝ። ምን ይላል? ምሳሌ 12:18 ላይ እንደሚዋጋ ሰይፍ የሚለፈልፍ ሰው አለ ይላል። የጠቢባን ምላስ ግን ጤና ነው ይላል። ስለዚህ ሰይፍ የሆነና ጤና የሆነ አንደበት አለ ነው። Energy ውን በምን ላስረዳ መሰለ? ለምሳሌ አንድ ሰው አይበለውና መጥፎ ነገር ተናገረ፣ ዝም ብለው ሄድክ፣ ግን አትረሳው። Energy ው ገብቷል አንተ ውስጥ ያ መጥፎ energy። እንዴት ግን አለኝ ትላለህ። ተኝተህም እኮ ነው። ከዓመታትም በኋላ ትዝ ይልሃል፣ እንዴት ሊሰድበኝ ይቻለ? እሱ እኮ ተናግሮ ሄዷል። ቃሉን ወርውሮ energy ውን አስቀምጦ ያ ገብቶ ግን አንተን ይላል፣ ወይኔ ትላለህ። ስለዚህ ምን ያህል ከባድ ነው፣ እንደ ሰይፍ ነው። እና የጠቢባን ምላስ ግን ጤና ነው ይላል። እና ምክንያቱም የሚናገሩት ነገር ሄዶ የሚፈውስ ነው፣ የሚያሳምም አይደለም። በብዙ ስድቦች፣ ትችቶች የሞላ አይደለም። Just እንደ መድኃኒት በለው እና በጣም እና እንደውም ምን ይላል? ፈዋሽ ምላስ የህይወት ዛፍ ነው ይላል። Tree of life አድርጓታል። እንደውም ምሳሌ 15:4 ፈዋሽ ምላስ የህይወት ዛፍ ነው፣ የጠማማ ምላስ ግን ነፍስን ይሰብራል ይላል። አንድ ነገር ለምሳሌ በሚያስደነግጡ ዜናዎች ጭንቀት ይመጣል፣ Immune system ይዳከማል አይደል? ለምሳሌ በምዕራቡ ዓለም ደስ የማይለኝ ነገር ታማሚዎች ይመጣሉ። ታማሚዎች ሲመጡ ልትሞት ይህን ያህል ቀን ቀርቶሃል ይሉታል። ምን አይነት ሰባሪ ቃል እንደሆነ ሰውየው ሞተ ያን ሰዓት። አዎ ሰው ነው ይደነግጣል። ከባድ ነው፣ energy እኮ ነው። እና የምንናገረውን ነገር ስንት ሰው ገሎ ይሆን? በጣም በጣም በእግዚአብሔር ዘንድ ያስጠይቀናል። አሁን ገደለ ገሌ የሚባል ተኩሶ አጠፋው ነው። ግን በሰው ነገር የሞቱ ሰዎች አሉ እና ሰውየው ይጠየቃል ነው፣ መልስ መስጠቱ አይቀርም ነው ለአምላክ። So ያማረ ቃል የማር ወለላ ነው፣ ለነፍስ ጣፋጭ ለአጥንትም ጤና ነው ይላል ምሳሌ 16:4። ይሄ ሁሉ ምንድን ነው? ጥሩ ቃል ያለው ኃይልና ክፉ ቃል ያለው ኃይል ነው። በቃ ኃይል is all about energy ወሳኝ ጉዳይ ነው። ስለዚህ የልብ ኃይል አለ፣ power of thoughts energy ነው። የቃል ኃይል አለ፣ energy ነው። ሶስተኛው ኃይል ደግሞ የስትንፋስ ኃይል ነው። እፍ አለበት ይላል በአፍንጫው አይደለ? ሰውም ሕያው ነፍስ ያለው ሆነ ይላል። እኔ ዝም ብዬ ሳስብ አፍንጫ ይገርመኛል። የህይወት እስትንፋስን የተቀበለ አፍንጫህን ዝም ብለህ አስበው። መጥፎ ነገር መጥፎ ሽታ ማይስማማው እሱ ብቻ ነው። ዓይንህ ለምሳሌ መጥፎም ያያል በጎም ያያል አይደል? ወደ መጥፎ ልታይበት ትችላለህ፣ ማይረባ ነገር በጎም ልታይበት ትችላለህ፣ ይስማማዋል። ጆሮህ ሐሜት ልሰማ ትችላለህ፣ መልካም ሙገሳም ውዳሴም ሊሰማ ይችላል። ደስ እያለው ያው እስቲ ቀጥል ሐሜቱን እያለ ማለት መጥፎ ነገር። አፍህም ስትበላ መራር፣ አንዳንዴ መረር ያለ አንዳንዴ ጣፈጥ ያለ ነገር ትፈልጋለህ። ሐሜትም ታስገባለህ፣ ታስወጣለህ። አፍንጫ ግን ለክፉ ጠረን ዝግ ነው። መጥፎ ነገር መልካም መዓዛ ብቻ የሚስማማው አካል ነው። በዚህ ውስጥ ነው ህይወት እስትንፋስ የገባው። ስለዚህ ይሄ ኃይል ቀላል አይደለም፣ የእስትንፋስ ኃይል ነው። አብዛኛው ሰው ይሄ ግንዛቤ አለው ብዬ አላምንም። ግን በጣም ትልቅ ኃይል ነው እግዚአብሔር እስትንፋሳችን ላይ ሰጠን። ለምሳሌ ውሃ አቅርበህ እኮ ጸሎት አድርገህ እፍ ብለህ ስትጠጣው እኮ ይፈውሳል። ከአንተ የወጣ እስትንፋስ እኮ ነው። እንደ ዝም ብሎ physical የሆነ ነገር እኮ አይደለም። እያንዳንዳችን እኮ ይህን ረቂቅ እስትንፋስ እኮ ለአዳም አባታችን ተሰጥቶት እኮ ተቀብለነዋል፣ ይዘነዋል እኮ። ስለዚህ ስተነፍስ ትንፋሽ ውስጥ ሁሉ ምን እንዳለ ምን አይነት ኃይል እንዳለ መረዳት ያስፈልጋል። ለምሳሌ በቁጥር ላስቀምጥልህ ዝም ብዬ። ኦክሲጅን ትተነፍሳለህ፣ ካርቦን ዳይኦክሳይድ ታወጣለህ። Pattern ኑን እንነጋገር። ኦክሲጅን ፕሮቶኑ 8 ነው፣ ኤሌክትሮኑ 8 ነው፣ ኒውትሮኑ 8 ነው። 8 8 8 ነው ኮዱ።
ታስገባዋለህ። Carbon dioxide ግን ፕሮቶኑ 6 ነው፣ ኒውትሮኑ 6 ነው፣ ኤሌክትሮኑ 6 ነው። 6 6 6፣ 666 ነው፣ 888 ነው። Okay። ስለዚህ ህይወት ማስገባ ከሆነና ሌላውን አቃጥዬ ማወጣ ከሆነ በእያንዳንዱ እስትንፋሴ ውስጥ ሳስገባና ሳስወጣ ምን አይነት ኃይል ይመላለሳል የሚለው ማወቅ ያስፈልጋል ማለት ነው። በጣም አሁን ለምሳሌ በክህነት አሰጣጥ ላይ እፍ ቢል ይሰጣሉ። እፍ እስትንፋስ ትልቅ ጸጋ ማሳደሪያ ነው። ስለዚህ ሰዎች ምን የሚባል አባባል አለ? እስትንፋስ ያለው ሁሉ እግዚአብሔርን ያመስግን ይል እንዴ? እስትንፋስ እኮ ነው። እና እያንዳንዷ ትንፋሻችን ዋጋ አላት።
ቃልን ራሱ የምትሸከመው እሷ ነች አይደለ?
አዎ፣ እስትንፋስ ናት። እና በእስትንፋስ ኃይል ብዙ ሰዎች አልተጠቀሙም ምለው እስትንፋስ ኃይልን በኢትዮጵያው ጥበብ በሀ ፊደል ይወከላል። አበገደ ሀ አምስተኛ ፊደል ላይ ያለች ቃል ናት። ሀ እሷ ፊደል የእስትንፋስ ናት፣ energy ናት። ለምሳሌ ራሱ እግዚአብሔር አብራም የሚባል ሰው ነበረ። ስሙ አብራም ነው የመጀመሪያ ስሙ። ከዛ ስሙን ለወጠው። ስሙን ሲለውጠው ግን እችን ፊደል ነው የከተተለት። አብራም ሳይሆን ከዚህ በኋላ ስሙ አብርሃም ይሁን አለ። ሃን እስቲ በለው የብዙዎች አባት ሆነ አብርሃም። በቃ ዓለም ዓለም እስከ ዓለም ጫፍ ደረሰ። አብርሃም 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 አብርሃም። ተመልከት፣ የትም ቦታ አብርሃም አለ። ማንም ያነሰዋል ዓለም እስኪያልፍ ድረስ።